ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብትና ጸጋዋ ብዙ ናቸው። ከእነዚህ ሀብትና ጸጋዎቿ የተረሳው ትምህርትና እውቀት የሚገኝባቸው፣ የተሰወረው የሚገለጥባቸው ገዳማትና አብነት ትምህርት ቤቶች ቀዳሚ ናቸው። ገዳማትና አብነት ትምህርት ቤቶች ከትምህርት ማዕከልነታቸው ባለፈ ሰውን ከሰውና ከእግዚአብሔር ጋር በማስታረቅ የክርስቲያናዊ ሕይወት ምሳሌ በመሆን በጦርነት በረሃብና በወረርሽኝ ጊዜ ሀገርን በጸሎት በማሰብ ታላቅ ስራ የሚሰራባቸው ቅዱሳት ቦታዎች ናቸው።
አብነት ትምህርት ቤቶችና ገዳማት ለቤተ ክርስቲያን ለሀገር ሁሉ አርአያነታቸው የጎላ ነው። አርአያነታቸው ማለት ነው። በብዙ መልኩ ነው። ሰው ስጋም ነፍስም ስለሆነ ለስጋው አርአያ የሚሆን ይፈልጋል፣ ለነፍሱም አርአያ የሚሆን ይፈልጋል። ገዳማትና አብነት ትምህርት ቤቶችም ደግሞ ለሁሉም አርአያ መሆን የሚችሉ ናቸው። እስካሁንም ድረስ ኢትዮጵያውያን በአርአያነት የሚታወቁባቸው መስመሮች ሁሉ ከነዛ የመጡ ናቸው እና መጀመሪያ ላይ አብነት ትምህርት ቤቶችና ገዳማት የምንላቸው በገነት የሚመሰሉ ናቸው። ሰው እንደተፈጠረ አዳም በ40 ቀን ሔዋን በ80 ቀን ወደ ገነት ገብተዋል። ስለዚህ በገነት ሲኖሩ እግዚአብሔርን የሚከተሉበት ሕግ ተሰጥቷቸዋል። ይህን ብላ ይህን አትብላ የሚል ማለት ነው። ስለዚህ ያ የገነት ሕይወት ቀጥታ ሰዎች አጥፍተው ወደ ምድር ከመጡም በኋላ የተተከለው በጉባኤ ቤቶችና በአብነት ትምህርት ቤቶች ላይ ነው። ያ ሕግ ማለት ነው። ያ የኑሮ ዘይቤ ማለት ነው። የገነት የኑሮ ዘይቤ በገዳምና በጉባኤ ቤት ነው የተተከለው ማለት ይቻላል። ስለዚህ የሰው ልጅ በደብረ ቅዱስ ነው የተፈጠረው አዳም ማለት ነው። ከዛ ሔዋን ከአዳም ጎን ተገኝታለች። ሆኖም ግን እግዚአብሔር በጊዜው ጊዜ ወደ ገነት አስገብቷቸዋል። በዛ በገነት ግን መልካም የሆነ ሕይወትን ይኖሩ ነበረ። ከገነት ከወጡ በኋላ ግን ምድረ ፋይድ ነው ወደዚህ ዓለም ነው የተጣሉት። የታወቀ ነው ይሄ። ሕሊና የሚታወክበት፣ ፍትወት የሚሰለጥንበት፣ ከእንስሳት በላይ ሆኖ መኖር የሚችል ሰው እንደ እንስሳ በመብል ብቻ የሚሳብ አይነት እስከመሆን ድረስ የሚደርስበት ዓለም ነው ይህ ዓለም ማለት ነው። መጀመሪያውኑም እንደ እንስሳ በመብል ፍትወት ስለተሸነፈ ከበላተኞች ጋር እንዲኖር አደረገ፣ በዚሁ በእንስሳት ዓለም ማለት ነው። ከዛ በኋላ ግን እግዚአብሔር ሰው ሆኖ ሰውን ወደ ክብር ሊመልስ ዘንድ ወደደ። ወዶም አልቀረም መጣ፣ ነፃ አደረገ። ነፃ ማለት በገነት የነበረውን ሕይወት አጥቶ ስለነበረ ወደዛ ሕይወት መመለስ ነው ነፃ ማድረግ ማለት፣ ሌላ አይደለም። ስለዚህ ወደ እስር ስለሆነ የተወረወረው ከእስር ነፃ ማድረግ ነው። በዚህ ዓለም እያለ ከእስር ነፃ መሆን ልዩ ነው። ያንን የገነት ሕይወት በዚሁ እየተለማመደ እንዲያድግና ወደ ገነት ወደ መንግስተ ሰማያት የሚሸጋገርበትን ስራ የሚሰራበትን መንገድ ከፍቶለት ሄደ ማለት ነው ክርስቶስ። ስለዚህ ቀጥታ በነቢያትም ትንሽ ፍንጭ ቢኖርም የገዳማትና የአብነት ትምህርት ቤቶች መስመር ለምሳሌ እንደነ ነቢዩ ኤልሳ ደቀ መዛሙርት ሰብስቦ ማስተማር በብሉይ ኪዳን ተንጸባርቋል። ሌሎችም አበው በተለያየ ቤታቸውን እንደ አብነት ትምህርት ቤት አድርገው ይጠቀሙ ነበር። ግን ያ ምሳሌ ነበር እንጂ ፍጹም ግን አልነበረም። ኖህም ቢሆን ያቺ መርከብ እንደ ጉባኤ ቤት እንደ ገዳም ነበረች፣ ይታወቃል። ከጥፋት ውሃ የዳኑባት ማለት ነው።
ሌሎችም አበው ቤታቸው ላይ ለልጆቻቸው የመሰዋት አርአያ፣ የሃይማኖት አርአያ ያሳዩ ነበረ። ይህ ማለት የአብነት ትምህርት ቤት መነሻ ነበረ ማለት ነው። ከዛ ግን በጣም የሚገርመው ግን ማስከተልን ዓለምን ንቆ መተውን እንደዚሁ ከነ ነቢዩ ኤልያስ ጀምሮ ይታወቃል ማለት ነው። ነቢዩ ኤልያስም ነቢዩ ኤልሳን አስከተለው። ነቢዩ ኤልሳ ደግሞ ብዙ ደቀ መዛሙርትን ያስከትል እንደነበረ ከነዛ ተማሪዎች ደግሞ አርአያውን የሚከተሉ ነበሩ፣ የማይከተሉም ነበሩ ደግሞ። ስለዚህ አብነት ትምህርት ቤትም ብቻ ስለሆነ ሁሉም አርአያ ተከታይ ነው፣ ገዳምም ስለሆነ ሁሉም አርአያ ተከታይ ነው ላይባል ይችላል። ስለዚህ ከኤልሳ ደቀ መዛሙርት ግያዝ አርአያውን ያልተከተለ ነበር፣ ሌሎች ደግሞ አርአያውን የተከተሉ ነበሩ ማለት ነው። እንዲህ እያለ ውስጥ ለውስጥ ነው በምሳሌ የመጣው። የቤተ ክርስቲያን ያስተምሮ መንገዷ ሁሉ ክርስቶስ ሰው የሚሆንበት ምስጢር በትንቢት ሲነገር እንደነበረ ሁሉ፣ በምሳሌ ሲመሰል በሱባኤ ሲቆጠር እንደነበረ ሁሉ ክርስቶስ የሚገለጥባቸው ወይም ደግሞ አስተምህሮቱ በፍጹም በቀና መንገድ የሚሰጥባቸው ገዳማትና አብነት ትምህርት ቤቶችም በምሳሌነት መጥተዋል ማለት ነው። ከዛ በኋላ ይህን ሁሉ ያተመው ግን ክርስቶስ ነው። መጣ፣ ደቀ መዛሙርትን ሰበሰበ፣ አብነት ትምህርት ቤትንም ገዳምንም በአንድ ነው የመሰረተው። ስለዚህ ገዳማዊ ሕይወትም ነው የአብነት ትምህርት ቤት ሕይወትም ነው የክርስቶስ ጉባኤ ማለት ነው። ስለዚህ ሙሉ መነሻው እዛ ነው የሚሆነው። ወደ ገዳመ ቆሮንቶስ መግባቱ ገዳምም ላይ ጉባኤ አለ ለማለት ነው። ገዳማዊ ሕይወትንም አብነት ትምህርት ቤት ሕይወትንም ነው ያሳየው። ደቀ መዛሙርቱን ሲሰበስብ እንደ መነኮሳትም እንደ ደቀ መዛሙርትም ሆኖ ስለሆነ የተከተሉት፣ እሱ ደግሞ አበምኔትም መምህርም ሆኖ ስለሆነ ያስተማራቸው። ስለዚህ አርአያውን አሳይቷቸዋል። ያ ማለት ሰማያዊ ክርስቶስ ነው ሰው የሆነው። ሰው ሆኖ ደግሞ ሰው መሆን የሚገባውን ሁሉ አሳይቷል። ሰው ሊኖር የሚገባውን ሁሉ አሳይቷል። በገነት ሳሉ የተሰጣቸውን ሕግ አፍርሰው ጥሰው ሰው ወደ ወረደ አስተሳሰብ ወርዶ ስለነበረ ከፍ ወዳለው አስተሳሰብ ሊያመጣ ሰው ጋራ መዋል ማደር ጀመረ ማለት ነው። ስለዚህ ገዳማዊ ሕይወትንም የአብነት ትምህርት ቤት ሕይወትንም ክርስቶስ ነው ለደቀ መዛሙርት አስተማራቸው። ስለዚህ እዛ ነው መነሻው። መጽሐፍ ቅዱስም ክርስቶስ መጣ አስተማረ ነው የሚለን፣ በቃ አለቀ ይነግረናል። ደቀ መዛሙርትን ሳበ እንደዚህ እያለ ማቴዎስ 4 ላይ ስንመለከት ገዳማዊ ሕይወትም እዛው ላይ ደግሞ ደቀ መዛሙርትን ማስከተሉንም ለሕዝቡ ማስተማርንም ነው የሚያሳየው። ስለዚህ ከሱ አርአያነትን የተቀበሉ ሐዋርያት እንደ መነኮሳትም እንደ ተማሪዎችም እናገኛቸዋለን ማለት ነው። ከዚያ በኋላ እሱ ሲያደርግ ግን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም አለ ማለት ነው። ከኔ ያያችሁትን ከኔ የሰማችሁትን ለዓለም ሁሉ አስተምሩ አለ። ለምን? ስለዚህ ይህ ገዳማዊ ሕይወት ወይም መንፈሳዊ ሕይወት የምንለው ከራሱ ከክርስቶስ ነው የተገኘው ነው። ስለዚህ ከክርስቶስ የተገኘውን ነው ሐዋርያት ያስተላለፉት ለዓለም ማለት ነው። ለዓለም ያስተላለፉትን ቤተክርስቲያን ተረክባ በገዳማዊ ሕይወትና በአብነት ትምህርት ቤት ሕይወት ታስተላልፋለች አሁንም ድረስ ማለት ነው። ስለዚህ ለዓለም የሚጠቅም የሰብእና ሕይወትን የሰብእና ሕይወት የተላለፉባቸው ናቸው እነዚህ ገዳማትና አብነት ትምህርት ቤቶች ማለት ነው። ስለዚህ ቀጥታ እነዚህን ሁለቱን ግን በጥሩ ምሳሌ ብንመለከት አንዲት እናት ብትወልድ ጡት አላት ብንል ሁለት ጡቶች ነው ያሏት። ስለዚህ ከሁለት ጡቶች ነው የሚጠባ ሕፃን ማለት ነው። አንዴ ወደዚህ አንዴ ወደዚህ እያለ እስኪረካ ድረስ የሚያድግበትን ወተት ይጠጣል ማለት ነው። ስለዚህ እነዚህ ጡቶች ሁለቱም እኩል ያፈሳሉ። ከአንዱ እያለ ወደ አንዱ እያለ መጠጣቱ እናቱ ላይ ያለው አመኔታ በጣም በቃ አይጠራጠርም። በዚህ ሁኔታ ላይ በቃ በደስታ ነው የሚጠጣ። ይሄ ይታወቃል፣ የእናት ጉዳይ ስለሆነ ማለት ነው። ቤተክርስቲያንም እንደ እናት ናት። ስለዚህ ሁሉም ደግሞ ልጆቿ ናቸው። አይደለም በ40 በ80 ቀን የተወለዱት ይቅርና ሌሎቹ እንኳ ልጆች እንዲሆኑ የምትመኝ ናት ቤተክርስቲያን። ስለዚህ እነዛንም ቢመጡ መውለድ የምትችል ናት። ስለዚህ በድንግልና ሕይወት ነው የምትኖረው ቤተክርስቲያን። በድንግልና ሕይወት የምትኖር ግን ወላጅ ናት ቤተክርስቲያን ማለት ነው። በቃ ቤተክርስቲያን ወላጅ ናት፣ በድንግልና ትኖራለች። ስለዚህ ድንግልም እናትም ናት። እመቤታችን ክርስቶስን በድንግልና እንደወለደች ቤተክርስቲያን ደግሞ ሁላችንን በድንግልና ወልዳለች፣ እንደገናም ትወልዳለች። እየወለደች የምትኖር ድንግል ናት። ስለዚህ ከድንግልና የሚገኝ ወተት አላት ማለት ነው። በሚገርም ክርስቶስ በድንግልና ወተት እንዳደገ እኛም በድንግልና ወተት እናድጋለን። ያ ማለት ቤተክርስቲያን ድንግል ናት ሲባል በተለያየ አምልኮ ባዕድ ያልተበረዘች ናት ማለታችን ነው። አንዲት ሴት ድንግል የምትባለው ከወንድ ጋራ በምታደርገው ግንኙነት የሚፈጸም ኃጢአት አልፈጸመችም ነው። ስለዚህ ንጽሕት ናት ለማለት አይደለ ድንግል ናት የምንለው። ቤተክርስቲያንም ሰይጣን በሚመለኩ ግብራት ያልተለከፈች እውነተኛውን ክርስቶስን የምታመልክ እንደመሆኗ ድንግል ትባላለች ማለት ነው። ስለዚህ በ40 በ80 ቀን ትወልድናለች። የወለደቻቸው ሁሉም ደግሞ በኩር ናቸው። ሁሉም በኩር ናቸው። አንዱ ተከታይ አንዱ ቀዳሚ የሚባል የለም። እመቤታችን የወለደችው ክርስቶስ በኩር እንደሆነ ሁሉ ከእሷ የምንወለድ ሁላችንም ሐዋርያትም የቤተክርስቲያን በኩር ልጆቿ ናቸው። ከሐዋርያት በኋላ የምንወለድም ሁላችንም የበኩር ልጆቿ ነን ማለት ነው። ይሄም ማሳያ ይሆን ዘንድ በብሉይ ኪዳን የሚወለድ ልጅ አውራጣቱ ይታሰራል፣ በኩር ይታወቅ ዘንድ ማለት ነው። ይሄ የታወቀ ልማድ አለ። ቤተክርስቲያንም አሁን አንድ ክርስትና ሲነሳ አውራጣቱ ይታሰራል፣ ይያዛል። ያ ማለት በኩር ናት ነው። ስለዚህ ሁሉም በኩር አድርጋ ነው የምትወልድ ቤተክርስቲያን። እቺ እናት ታዲያ ጡቶች አሏት። እናት ሁና ጡት የሌላት የላት።
የለችም። ስለዚህ ቤተክርስቲያንም ጡት አላት። እነዚህ ጡቶቿም ብሉይ ሐዲስ ጡቶቿ ሲሆኑ የበለጠ እነዚህ ብሉይ ሐዲስን ደግሞ የበለጠ እንድንቀስም ወይም ወተት ሆኖ ቢገኙ እነዚህ ብሉይ ሐዲስ ጉባኤ ቤትና አብነት ትምህርት ቤት ሁለት ጡቶች ናቸው ማለት ነው። ለዚህ ነው ነብዩ ሶሎሞንም አጥባትኪ በቃ ወይን ከወይን ይልቅ ጡቶችሽ የሚያምሩ ናቸው ብሎ ጉባኤ ቤትንና አብነት ትምህርት ቤት ሁለት ጡቶች አድርጎ መስሏል። ይህም ብቻ አይደለም። በመኃልየ 4 ላይ ስንመለከት ደግሞ ወዳጄ ውብ ነሽ፣ ቤተክርስቲያን ነው ውብ ነሽ ይላል። ውብ ነሽ በሚገርም ማለት ነው። አይኖችሽም እንደ ርግብ ናቸው፣ አይኖችሽም እንደ ርግብ ናቸው ይላል። ይህ ማለት ውብ ነሽ ማለት ቤተክርስቲያን ስትመሰረት ውበቷ እውነተኛነት ነው። ስለዚህ አሁን ዓለም ጋር ተስማምታ እኮ መኖር ትችል ነበረ። ዓለም ሐሰተኛ ስለሆነች ግን መስማማት አትችልም። ቤተክርስቲያን ውብ ናት። ስለዚህ ካደፈው ዓለም ጋር ስለማትስማማ መቃጠልም ቢመጣ የልጆቿ መታረድም ቢመጣ ትቀበላለች ማለት ነው። ውበቷ ነው እንደዚህ ያደርጋል። ምክንያቱም ውብ ሰው መልከ ጥፉ በሆኑት ላይ ይፈተናል። ይሄ የታወቀ ነው። ስለዚህ ቤተክርስቲያን ውብ ናት፣ ውብ ነሽ ብሎ ነብዩ እንደገለጸ አይኖችሽ እንደ ርግብ ናቸው ይላል። አይናው ሁለት ነው። ስለዚህ ቤተክርስቲያንም ሁለት አይኖች አሏት። ሁለት ጡቶቿ ገዳምና አብነት ትምህርት ቤት ናቸው። ሁለት አይኖቿም እነሱ ናቸው። ስለዚህ አንዲት እናት በጡት እንደምታሳድግ ቤተክርስቲያንም በጉባኤ ቤትና በአብነት ትምህርት ቤት ምዕመናንን ታሳድጋለች በትምህርት። አንዲት በሁለት አይኖቿ እንደምታይ ደግሞ አንዲት ሴት ቤተክርስቲያንም በጉባኤ ቤትና በአብነት ትምህርት ቤት ነው ዓለምን የምታየው ማለት ነው፣ የምትቃኘው። ለዛ ነው ዓለም ጋር የማትስማማው። ክርስቶስ በመሰረታቸው ጉባኤ ቤትና ትምህርት ቤት ስለምታይ ዓለም ደግሞ ዲያብሎስ በሰጣቸው መነጽር ስለሚመለከቱ ከዓለም ጋር የማትስማማው ቤተክርስቲያን ለዛ ነው። ስለዚህ ሁለት አይኖች አሏት፣ ጉባኤ ቤትና አብነት ትምህርት ቤቶች ናቸው ማለት ነው። ስለዚህ አንዲት ቤተክርስቲያን ታወረች የምትባለው ጉባኤ ቤትና ገዳም ሲደክም ነው። ገዳማትና ጉባኤ ቤቶች ከደከሙ ቤተክርስቲያን ታውራለች ማለት ነው። ስለዚህ ዑረቷ እዚህ ላይ ነው የሚገለጠው። እነዚህ የበሩ ከሆኑ ከማየት ወደኋላ አትልም። ለዚህ ነው አሁን የብዙ የዓለም ፈተና እሷን እስከ መጣል ድረስ እየታገለ ያለው አይኖቿ ስለታወሩ ነው ማለት ይቻላል። ገዳማት በቀደመ አርአያነት አይደለም ያሉት፣ አብነት ትምህርት ቤቶች በቀደመ ኃይል አይደለም ያሉት። ስለዚህ አሁን ጉባኤ ቤት ሲደክም አይኗ እየፈዘዘ ነው ማለት ነው። ገዳማት ሲደክሙ የቤተክርስቲያን አይኗ እየፈዘዘ ነው ማለት ነው። ማየት እየተሳናት ነው ማለት ነው። ስለዚህ ማየት የሚሳናት ደግሞ መመራት ነው ግድ የሚሆነው። ዓለምን የምትመራ ቤተክርስቲያን በዓለም ፖለቲካ የምትመራው አይኖቿ ስለፈዘዙ ነው ማለት ይቻላል። ስለዚህ ዓለምን ሊመሩ የሚችሉ አይኖች አሏት። ነገር ግን እነዛ ሲፈዙ ግን ለመመራት ግዴታ ሆነ ማለት ነው። ለዚህ ነው አሁን ለማኝ፣ ሸቃጭ፣ እንዲያው የሌሎችን እንዲያው የምታጠራቅም አይነት እስክትሆን ድረስ የሚሰማት የእውነተኞቿ አይኖቿ ብሩሃን የነበሩት ክርስቶስ የተከላቸው አይኖቿ እየፈዘዙ ስለሄዱ ነው። ስለዚህ እነዚህ አይኖቿ ብርሃንን መስጠት ነበር ስራቸው ከጥንት ጀምሮ ማለት ነው። ብርሃንን መስጠት ስራቸው ነው ማለት ብርሃንን መስጠት ስራቸው ነው ማለት በዓለም ላይ የሚጎዳና የሚለይን ለይቶ ለማየት አይን ያስፈልጋል። ስለዚህ ቤተክርስቲያን በዓለም ላይ ሰውን የሚጎዳውንም ለይታ የሚጠቅመውንም ለይታ ለሰው ሰጥታለች ማለት ነው። ስለዚህ ዓለም የሚጠቅምና የሚጎዳን ለይቶ ለማየት የቻለው ቤተክርስቲያን አይኖቿ ጉባኤ ቤትና ገዳማት ስለሆኑ ነው ማለት ነው። ጉባኤ ቤቶችና ገዳማት ስለሆኑ ነው። በእነዚህ እያየች ታዲያ ሰማያዊ የሆነውን ለሰው ሰጥታለች። ሰው ምድራዊ ብቻ ለመሆኑን፣ እንስሳዊ ብቻ ለመሆኑን፣ እንስሳዊ ስጋ አለው፣ አዎ። እንስሳዊ ባህሪ አለው፣ አዎ። ስለዚህ መብል ሲያጣ ይጎዳል፣ እንስሳዊ ባህሪ ስላለው። መላካዊ ባህሪ ስላለው ደግሞ ሃይማኖት ያስፈልገዋል፣ ጸሎት ያስፈልገዋል፣ ስጦታ ያስፈልገዋል፣ መስጠት ይጠበቅበታል። ለነገ የሚያስብ ነው። ስለዚህ ይህን ሁሉ ደግሞ ያዳበረችው ቤተክርስቲያን በአይኖቿ ነው። ስለዚህ ጉባኤ ቤቶችና ገዳማት ለዓለም አርአያ ናቸው። ለዓለም ማለት ነው። ለዓለም አርአያ የሚሆኑት ግን በምንድን ነው? በምን በምን ነው ከተባለ አንደኛ በምድር ላይ የኑሮ ዘይቤን በተመለከተ፣ ሁለተኛ ሰማያዊ የኑሮ ዘይቤን በተመለከተ ነው። በሁለቱም ነው የምትሰራው። የዓለም የኑሮ ዘይቤ ማለት የራስ ስልጣኔ ያለህ መሆን፣ ሉዓላዊነት ያለህ መሆን የአንዲት ሀገር ማለት ነው። የምድር የኑሮ ዘይቤ ነው። ስለዚህ አንዲት ሀገር የስልጣኔ ባለቤት፣ የሉዓላዊነት ባለቤት፣ የጥበብ ባለቤት፣ የእውቀት ባለቤት፣ የአስተሳሰብ ልህቀት፣ ዓለምን የምትቃኝበት መስመር፣ ይህን ሁሉ ያለ እንድትሆን ካረገች የዓለም የኑሮ ዘይቤን ሁሉ ታውቃለች ማለት ቤተክርስቲያን። ስለዚህ በምድር ላይ ያለ የኑሮ ዘይቤን አስተምራለች ማለት ነው። በምድር ላይ ያስተማረች ግን በጉባኤ ቤትና በገዳማት ነው።
አብነት ትምህርት ቤቶችና ገዳማት የንባብና የዜማ፣ የአቋቋም፣ የቅኔ ትርጓሜ መጻሕፍትና የቁጥር ትምህርቶች የሚሰጥባቸው ቅዱሳት መካናት ናቸው። በእነዚህ ጥንታውያን ዩኒቨርሲቲዎች እውቀት በየአይነቱ መልክና ልክ እየያዘ ሲሰጥና ሲታደል ኖሯል። በመቀጠል ላይ ይገኛል።
በአብነት ትምህርት ቤቶች በገዳማት ዞሮ በገዳማት ውስጥም አብነት ትምህርት ቤቶች አሉ። ምስጢሩ በአብነት ትምህርት ቤቶችም ገዳማዊ ሕይወት ይታያል። ተመሳሳይ ነው እንዳልኳችሁ፣ ዓይን ልክ አንዱ ሲገለጥ ሌላኛውም የማየት እድል እንዳለው ሁሉ የገዳም ሕይወት የአብነት ትምህርት ቤት አለ። የአብነት ትምህርት ቤትም ሕይወት ትክክል ከሄደ የገዳማ ሕይወት አለ። ከአብነት ትምህርት ቤት የሚወጣ ጳጳስ የሚሆነው ለዛ ነው። ምክንያቱም ገዳማዊ ሕይወት ስለሆነ እዛ የኖረበት ሕይወት እና ስለዚህ እዛ ላይ የሚሰጠው ትምህርት መጀመሪያ ቁጥር የሚባል ትምህርት ነው የሚሰጠው። ቁጥር ማለት ሀ ግዕዝ ወይም ሀ ተብሎ የሚጀመር ነው። ከዛ ጀምሮ በቃ አቡጊዳ ይጨርሳል። መልእክተ ዮሐንስ ቁጥር አለ። እሱን ተምሮ ግዕዝ፣ ጉርድ ንባብ፣ ንባብ የሚባል አለ። እሱን ጨርሶ ዳዊት ይማራል።
አይሁድ በበይናቲሆሙ በእንተ ዝንቱ ነገር። ወይቤሎ ብዙኃ እምኦሙ ጋኔን አኀዞ ወኢየኀድር ምንተኒ ተሐምዎ። ወቦ ይቤሎ ዝንቱ ነገረ ኢኮነ።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ፈረሰ ወመስተጽዕነ ወረወ ውስተ ባሕር። ረዳእየ ወመሰውረ ኮነኒ ለአድኅኖትየ ውእቱ አምላኪየ እሴብሖ አምላከ አቡየ ወአሌዕሎ። እግዚአብሔር ይቀጠቅጥ ጸብአ ወእግዚአብሔር ስሙ። ሰረገላቲሁ ለፈርዖን ወሰራዊቶ ወረወ ውስተ ባሕር። ኅሩያነ ወመስተጽዕናነ በመስልስት። ወተሰጥሙ ውስተ ባሕረ ኤርትራ ወደፈኖሙ ማዕበል ወተሰጥሙ ውስተ ቀላይ ከመ እብን። የማንከ እግዚኦ ተሰብሐ በኃይል የማነ እዴከ እግዚኦ ሰረወቶሙ ለፀር። ወበብዝኀ ስብሐቲከ ቀጥቀጥኮሙ ለጸላእትከ። ፈኖከ መዓተከ ወበልዖሙ ከመ በረድ ወበመንፈሰ መዓትከ ቆመ ማይ ወጠግዐ ከመ አረፍት ማይ ወረግዐ ማዕበል በማእከለ ባሕር። ወይቤ ጸላኢ ዴግንየ እእኅዞሙ እትካፈል ምህርካ ወአጸግባ ለነፍስየ። እቀትል በመጥባሕትየ ወእኴንን በእዴየ። ፈኖከ መንፈሰከ ወደፈኖሙ ባሕር ወተሰጥሙ ከመ አረር ውስተ ማይ ብዙኅ። መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡሕ በውስተ ቅዱሳን። መንክር ስብሐቲከ ዘትገብር መድምመ። ሰፋሕከ የማነከ ወውኅጠቶሙ ምድር ወመራሕኮሙ ለሕዝብከ ለእለ ቤዘዉከ ወአስተፍሣሕከ በኃይልከ ተረፈ መቅደስከ። ሰምዑ አሕዛብ ወተምዑ ወአኀዞሙ ማሕመም ለእለ ይነብሩ ፍልስጥኤም። ወውእተ አሚረ መምዑ መሳፍንተ ኤዶም ወአኀዞሙ ረዓድ ለመላእክተ ሞዓብ ወተመስዉ ኵሎሙ እለ ይነብሩ ከነዓን። ወአኀዞሙ ፍርሃት ወረዓድ ኃይለ መዝራዕትከ ጸንዐ እምኰኵሕ። እስከ የኀልፉ ሕዝብከ እግዚኦ እስከ የኀልፉ ሕዝብከ ዝንቱ ዘቤዘዉከ ወሰድኮሙ ወተከልኮሙ ውስተ ደብረ መቅደስከ ውስተ ድልው ማኅደርከ እግዚኦ ዘገበርከ። ቅዱስ እግዚአብሔር ዘአስተዳለዋ እደዊከ። ይነግሥ እግዚአብሔር ለዓለመ ዓለም። ወዓዲ እስመ ቦአ ሰረገላቲሁ ለፈርዖን ምስለ አፍራሲሁ ወመስተጽዕናን ውስተ ባሕር ወአስተጋብአ እግዚአብሔር ላዕሌሆሙ ማየ ባሕር። ወደቂቀ እስራኤልሰ ኀለፉ እንተ የብስ ማእከለ ባሕር። ማይሰ ሎሙ አረፍት በይምን ወአረፍት በፅግም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
እንዲህ እያለ ዳዊቱን ከተማረ በኋላ አሁንም ያው ውዳሴ ማርያም በሌሊት የሚባል ደግሞ የሌሊት ትምህርት አለ፣ የቀን ትምህርት ስላለ ማለት ነው። ያንን ይጨርሳል። ከዛ ከውዳሴ ማርያም ከመልካ መልክ በኋላ ቅዳሴ ይጮሃል።
ኵሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ።
የሰዓታት ትምህርት አለ። በዛው በተጓዳኝ እንደ ቤተክርስቲያን ቀድሞ በመጣችበት እዛው ላይ ስርዓተ ሕይወት፣ የሕይወት አኗኗር ዘይቤ ይሰጣል፣ ስነ ምግባር ይሰጣል። አስሩ ቃላት፣ ስድስቱ ቃላት ወንጌል እየተባለ ማለት ነው። ይህ ሁሉ ይሰጥ ነበር። ያ ግን ከጊዜ በኋላ ደከም ያለ እንደሆነ ይታወቃል። ደክሟል። ግን መመለስ ትችላለች ቤተክርስቲያን፣ እጇ ላይ ስለሆነ ያለው። እንዲያው በተለያዩ ገዳማትና ትምህርት ቤቶች አለ። አሁንም በገዳማት በብዙ መጥፋቱን ለማሳየት ያክል እንጂ በገዳማት በአብነት ትምህርት ቤቶች አለ። ያ ስነ ምግባሩንም ይዞ እንዲቀጥሉ የሚደረግበት እና ይህ የቁጥር ማዕድ ነው። ቁጥር የሚማሩ ሰዎች ዞሮ የሚማሩት ማዕድ ነው። ይሄ የቁጥር ገበታ ወይም ፊደለ ሐዋርያ የሚባለው ማለት ነው። ያን ይጨርሳሉ። ያን ከጨረሱ በኋላ ወደ ዜማ ቤት ከሆነ ወደ ዜማ ቤት ይሄዳሉ። ውዳሴ ማርያም ዜማ፣ እንዲሁ ሰለስት አርባዕት የሚባል ማለት ነው። ራሱን የቻለ የዜማ መስመር ነው።
በልዎ ለእግዚአብሔር
ግሩመ ግብረከ።
ኵላ ምድር።
ኵላ ምድር።
ትሰግድ።
ትሰግድ።
ወትገኒ ለከ።
ወትገኒ ለከ።
ወይቤ ድኅረ እምነቢያት እምቅድመ ምጽአተ ወልድ ቤዛ ዚአቶሙ አጥምቅ በማይ። አንሰ ተፈኖኩ እምከርሠ እሙ አእመረ፣ እምከርሠ እሙ አእመረ ሰገደ እምከርሠ እሙ አእመረ ሰገደ ወአንፈርዐጸ፣ ሰገደ ወአንፈርዐጸ ከርሠ እሙ ሰገደ ወአንፈርዐጸ ጸርዐት ቤተ ክርስቲያን ኀበ ዮሐንስ ወትቤሎ።
ቅኔ የሚባልም ደግሞ ራሱን የቻለ ጉባኤ ቃና ይጀምራል። የፈጠራ ክህሎትን ማዳበሪያ ነው። እሱ ደግሞ ቄሱ አእምሮ ያኛው የነገሩትን ሁሉ መያዝ ነው። ከቁጥር ጀምሮ እስከ ዜማ ድረስ ያለው ሁሉም አቋቋሙም ሁሉም የራሱ ፈጠራ ቢኖረውም መጀመሪያ የሚነገር ነገር ነው። ይነገራል። ያንን መሸምደድ ነው። የቅኔ የሚባለው ደግሞ ለየት ብሎ እሱ ደግሞ ምንድነው? ፈጠራን ማለማመድ ነው። ዛሬ መምህሩ አንድ ጉባኤ ቃና ከነገረ እንደዚህ አድርገህ ነገ ፈጥረህ አምጣ ይባላል ማለት ነው። ስለዚህ አሁን የፈጠራ ክህሎትን በደንብ ያሰፋል፣ አይምሮን ያሰፋል። ስለዚህ አንዱ የፍልስፍና መንገድ ነው፣ ፍልስፍና ነው። ስለዚህ በዛ አሁን ድርሰትን መለማመድ ማለት ነው ቅኔ የሚባለው። እሱን ደግሞ ለመቀኘት 1 ዓመትም 2 ዓመትም ይፈጃል። እንደ ጉባኤው ጥንካሬ ነው የሚወሰነው፣ እንደ ልጁ አያያዝ። ከዛ ደግሞ ለመምህርነት 7 ዓመት 6 ዓመት ይፈጃል፣ ቅኔ የሚባለው ማለት ነው። አቋቋም በተመሳሳይ 6 ዓመት 7 ዓመት ይፈጃል። ድጓም 7 ዓመትም 8 ዓመትም ይፈጃል። ስለዚህ በእንደዚህ አይነት የአቅማቸውን ተምሮ የሚተዉ አሉ፣ ወደ መምህርነት የሚዘልቁም አሉ። ስለዚህ ቤተክርስቲያን አገልግሎት ብቻ ተምሮ የሚቆም አለ፣ ግን ለማስተማር ጉባኤ ለመትከል ተምሮ የሚዘልቅ አለ። በመጻሕፍት ዓለም ደግሞ ራሱን የቻለ ደግሞ ሌላ ዓለም ነው እሱ ደግሞ። እነዚህ የጸሎት ትምህርቶች ናቸው። አሁን ያልኳቸው የጸሎት ትምህርት የሚባል አለ። እነዚህ አሁን ያልኳቸው ሁሉ የጸሎት ናቸው። ቅኔውም ቢሆን በተለያየ ፍልስፍና ቢታወቅም ዕጣነ ሞገር ተብሎ ቤተክርስቲያንም ላይ ክብሪት ተብሎ ይደረጋል። በጸሎት ክፍልነት አለው። እነዚህ አቋቋሙ ማሕሌት እየተቆመ ድጓም አብይ ጾም ላይ ይቆማል። ይሄ ጸሎት ነው። ውዳሴ ማርያሙ ይደገማል። ጸሎት ነው። የጸሎት ክፍል ነው ይሄ። ሌላኛው ደግሞ ሙሉ መሰረተ እምነትን ማወቅ የሚፈልግ ካለ ደግሞ መጻሕፍት ይማራል። መጻሕፍት ሲባል ደግሞ ራሱን የቻለ አምስት ክፍል አለው። እሱ ደግሞ አምስት ክፍል፣ ይህ ማለት ብሉይ ኪዳን የሚባል አለ። ንባብ ማለት ነው። ይሄ ብሉይ ኪዳን ማለት ነቢያት የተናገሩ ስለ ክርስቶስ ሰው መሆን ተነብዮ የነበረውን ሙሉ ኦሪት ኪዳኑን፣ ማነው ብሉይ ኪዳንን መማር ነው። ይሄ እንደ ንባብ ይቆጠራል።
የዳዊት 39ኛው መዝሙር ይህ ነው።
ጸኒሐ ጸነይክዎ ለእግዚአብሔር።
ስለ ትሩፋን ተናግሮታል፣ የምእመናንም ነገር አለበት። እግዚአብሔርን 70 ዘመን ደጅ ጠናሁት።
ሰምዐኒ ወተመይጠኒ።
እሱም ልመናዬን ሰምቶ ከመዓት ወደ ምሕረት ተመለሰልኝ።
ወሰምዐኒ ቃለ ስእለትየ።
ልመናዬንም ሰማኝ።
ወአውፅአኒ እምዐዘቅተ ሕርትምና።
ከፍዳ ከመርገም አወጣኝ ማለት ከፋርስ ከባቢሎን አውጥቶ ከኢየሩሳሌም አገባኝ።
ወእምጽቡረ አምዓም።
ከረግረግ የወጣ ሰው ደስ እንዳሰኝ እኔንም ከፋርስ ከባቢሎን አውጥቶ ደስ አሰኘኝ።
ወአቅሞን ውስተ ኰኵሕ ለእገርየ።
እግረ ልቡናዬን መከየደ ሕሊናዬን አጸናልኝ።
ወአጽንዖን ለመከየድየ።
እግረ ልቡናዬንም አጸናልኝ።
ወወደየ ውስተ አፉየ ስብሐተ ሐዲሰ።
አዲስ ምስጋና በአንደበቴ ጨመረልኝ ማለት ምስጋናው የሚለወጥ ሆኖ አይደለም፣ ግብሩ እየተለወጠ የሚያመሰግነው ስለሆነ እንዲህ አለ እንጂ።
እንዲህ ይሆናል እንዲህ ይሆናል የሚለውን ብቻ መያዝ ነው። በዘመኑ የነበረውን ታሪክ ማወቅ ነው።
ስለዚህ ይህን ክፍል ብሉይ ኪዳን ክፍል እንለዋለን። ይህ ቢያንስ ከ5 እስከ 6 ዓመት ይፈጃል። ይህ ብሉይ ኪዳን የምንለው ማለት ነው። ከዛ ደግሞ ሐዲሳት ነው። ሐዲሳት ደግሞ የብሉይ ኪዳን ትርጓሜ ነው። ብሉይ ኪዳን ትርጓሜ ነው። ለምሳሌ ድንግል ትወልዳለች ብሎ ነው የነበረው። እዚህ ጋር ይመጣና ሐዲስ ኪዳን ተወለደ ነው፣ በቃ መተርጎም ማለት ነው።
ወተንሥአት ማርያም ፍጡነ በውእቱ መዋዕል።
እመቤታችን ቅድስት ድንግል ማርያም በዚያ ወራት ፈጥና ተነስታች።
ወሖረት ደወላይነ ከርም።
ወሖረት ደወላይነ ከርም፣ ደጋ ደጋውን ጮጬ ጮጬውን የክረምት ግብር ባለበት ጉም በሚሳብበት ውርጭ በወረደበት ቦታ ደጋ ደጋውን ሄደ።
ወበጽሐት ሀገረ ዳዊት ዘይሁዳ።
የይሁዳ ዕፃ ከምትሆን ከዳዊት ሀገር ደረሰች።
ወቦአት ቤተ ዘካርያስ።
ከዘካርያስ ቤት ደረሰች። ስለ ሶስት ነገር ትሄዳለች። ዘካርያስ ታመመ ታሟል ብለዋት ለመጠየቅ ጽንስ ለመረዳት ለዚህ ምስክር ለሶስት ለማድረግ ሄደች። እሺ።
ወአምኃታ ለኤልሳቤጥ።
ኤልሳቤጥን እንዴት ነሽ እንዴት ሰነበትሽ አለቻት።
ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም።
ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም፣ ኤልሳቤጥም እመቤታችን እንዴት ሰነበትሽ እንዴት ነሽ ስትላት በሰማች ጊዜ በማኅፀኗ ያለው ብላቴና ደስ ብሎት ሰገደ። ይህንንም ሐዋርያት በሲኖዶስ ሰገደ ሰገደ ብለው ወስደውታል። ሊቁም ሰገደ ብሎ ወስዶታል።
ስለዚህ ብሉይ ኪዳን እንደ ንባብ ነው። ሐዲስ ኪዳን ደግሞ ትርጓሜ ነው ማለት ነው። ትርጓሜ ነው። እሱም ከ4 ዓመት እስከ 5 ዓመት ይፈጃል። ሐዲስ ኪዳን የምንለው ክርስቶስ ሰው ሆኖ ያስተማረው ሐዋርያት ያስተማሩት ማለት ነው የተቀመጠው። ከዛ ሲቀጥል ሊቃውንት የሚባል አለ። ሊቃውንት የሚባለው ደግሞ ምስጢር ነው። ብሉይ ኪዳን ንባብ ነው። ሐዲስ ኪዳን ደግሞ ትርጓሜ ነው። ሊቃውንት የምንለው ምስጢር ነው። ያንን መተንተን ነው። ለምሳሌ ድንግል ትወልዳለች ብሎ ነበር ብሉይ ኪዳን። ሐዲስ ኪዳን ደግሞ ተወለደ፣ በድንግልና ወለደች አለ። ቃል ስጋ ሆነ አለ። ይሄ ሊቃውንቱ ደግሞ እንዴት ሆነ፣ እንዴት ተወለደ ይላል ማለት ነው። ያትታል ሙሉውን ማለት ምስጢር ነው። ይሄ ደግሞ እንዳለ በቃ ይሄ ብዥታ እንዳይፈጥር ቃል ስጋ ሆነ ሲል ውላጤ እንዳይባል፣ በእኛ ላይ ያደረ ሲል ህድረት እንዳይባል በጥንቃቄ የሚያትት ነው። በቃ ቃል ስጋ ሆነ የተባለው ስጋም ቃል ሆነ ማለት ያለበት ነው ብሎ ያትታል። ያ ማለት ቃል ስጋ ሲሆን ስጋን መዋሃድ ነው፣ ስጋም ቃል መዋሃድ ነው። ስለዚህ መለኮት በትስብእት ትስብእት በመለኮት ተዋህዶነት አንድ አካል ይባላል፣ ሁለት አካል አይደለም እያለ ውላጤንም ህድረትንም ምንታዌንም እያስወገደ ክርስቶስ ሰው የሆነበትን ምስጢር በመንፈስ ቅዱስ ተገልጾላቸው አባቶች የተደረሱት የምስጢር መጻሕፍት ናቸው። ሃይማኖተ አበው፣ ቄርሎስ እየተባለ የሚጠራው ማለት ነው። ስለዚህ የሊቃውንት ክፍል ምስጢር ነው። ነገረ ሥጋዌን ምስጢረ ሥላሴን ማተት ነው። ያን ነገር ማጉረስ ነው። መናፍቃን በዚህ የዘመኑ ተነስተው ይሄን ነገር ሲያነሱ ሌላ ምት ይመጣል ማለት ነው። ያ እየተጠራቀመ ሊቃውንት የሚል መጽሐፍ ወጣ ማለት ነው። ያ ደግሞ ትርጓሜ ይሰጣል። እሱም ደግሞ ምስጢር ነው ማለት ነው። ሌላው አራተኛው መነኮሳት የሚባለው ነው። መነኮሳት የሚባለው ደግሞ እሺ ብሉይ ኪዳንም ተነበበ፣ በሐዲስም ተተረጎመ፣ በሊቃውንት ተመሰጠረ፣ ዋናው ሕይወት ነው። በቃ ምንም ብታነብ፣ ምንም ብተረጉም፣ ምንም ብታመሰጥር ሕይወት ነው። ሕይወት ማለት ደግሞ ያንኑ መኖር ማለት ነው። ክርስቶስ ሰው ይሆናል አሉ አይደል? ጥሩ ይሆናል። ለማን ሲል ለሰው። እሺ ሆነ አለ። ሐዲስ ኪዳን ደግሞ ሆነ አለ አይደል? አዎ። ለምን ሆነ ብሎ ደግሞ ሊቃውንት አተት አይደል? አዎ። እኛን ሊያድን። እሺ ጥሩ፣ እንዴት ኖረ? እንዲህ ኖረ። ስለዚህ እንደሱ መኖር አለብኝ። ይሄ መነኮሳት ማለት እንደሱ ለመኖር የሚደረግ ትግል ነው ማለት ነው። ህይወት ነው። ይሄ ደግሞ ያው ሶስቱ መጻሕፍቱ ይታወቃሉ። ማር ይስሐቅ፣ ፊልክስዩስ፣ አረጋዊ መንሳዊ። እነዚህም ደግሞ ማር ይስሐቅ በወጣንያን ይመሰላል። ወጣንያን ተጋድሎ ይበዛል እንደዚያው ላይ ማለት ነው። ማር ይስሐቅም የተጋድሎ የጦር ምክንያት ነው የሚናገረው፣ ጦርነት ነው የሚናገረው። ፊልክስዩስ ደግሞ የንጽሐ ነፍስ ምሳሌ ይሆናል። እዛ ላይ ያለው ነገር ቀለል ያለ ኃይል እያገኘ ይሄዳል። ንጽሐ ነፍስ የደረሰ ሰው ፊልክስዩስ ላይ ያለውም ሙሉ ተጋድሏቸውን የጨረሱ አበው ታሪክ ነው የሚናገረው። አረጋዊ መንሳዊ ንጽሐ ልብ በንጽሐ ልብ ይመሰላል። ንጽሐ ልብ ማለት ደግሞ እንዲያውም ንጽሐ ልብ ላይ የደረሱት መንግስተ ሰማይ ብለው እንደጠሩት እረፍት ያለበት ነው። ይሄ አረጋዊ መንሳዊም ስለ ንጽሐ ልብ ያለውን ሰፊ ትንታኔ ያስቀምጣል። ስለዚህ አሁን ይሄ ወንጌል ላይ የተጻፈው መኖር የሚባለው በመነኮሳት ሕይወት ይገለጻል ማለት ነው። ስለዚህ መነኮሳት የሚባለው ይሄ ነው። እሱም ደግሞ ራሱን ችሎ አሁን በዚህ ዘመን ብዙ ድክመት አለ። ለወደፊቱ ግን እንደሚመለስ ተስፋ እናደርጋለን። በቃል አይደለም አሁን እስካሁን የሚሰጠው፣ አሁን ባለው ተደክሟል። አሁን ግን ግዕዝ ቦሩ ሜዳ ያው ጉባኤ ቤቱ አሁን ግዕዝ ማቅረቡ ትልቅ ነገር ነው። እስካሁን ግዕዙ ራሱ ጠፍቶ በትርጓሜ ብቻ ነው የነበረው፣ ዝም ብሎ ይነበብ ነበረ። ከዚህ በኋላ ግን ወደ ቃል መዞር አለበት የሚል እምነት አለ። ስለዚህ እንደዛ ነው። አሁንም በትርጓሜ በቃል ቢጀመር የሚለው ያው ተስፋ ያረኩ ነው ማለት ነው። እና መነኮሳት የህይወት ትምህርት ነው ማለት ነው። እሱ ደግሞ ብዙ ፍልስፍናዎች አሉት፣ ብዙ ስነ ፍጥረትን ያትታል። ሆኖም ግን ዞሮ ዞሮ የሚያርፈው ግን ህይወት ላይ ነው። ይሄድ ይሄድና ህይወት ላይ ነው። ይሄድ ይሄድና አንተ እንዴት እየኖርክ ነው ብሎ የራስን ህይወት እንዲዳስስ እያደረገ ምንኩስና ምናኔያዊ ህይወትን ያለማምዳል። በጣም ገራሚ ነው። እና አራተኛ ይሄ ነው። እነዚህ አራቱ ጉባኤያት ይባላሉ። አምስተኛው ሌላው አቡሻህር የሚባለው ትምህርት ነው። አቡሻህር 6 ዓመታት የሚፈጅ ነው። እሱ አቡሻህር ይሄ ትልቅ ስነ ፍጥረት ነው። አክሲማሮስ የሚባል ስነ ፍጥረትን የሚናገር አለ። እሑድ ይሄ ተፈጠረ፣ ሰኞ ይሄ፣ ማክሰኞ ይሄ የሚል አለ። ይሄኛው ግን በቁጥር ነው የሚያስተምረው። ስነ ፍጥረት በቁጥር የሚያስተምር ሙሉ የዓለምን ጠባይ የሚያትት ስነ ፍጥረት ኮከብ ሳትቀር ትተነተናለች። እንግዲህ ከዋክብት ሳይቀር ማተት የሚችል ነው። የዘመናት ቁጥር ላይ ያተኩራል። ይህም ደግሞ ከመጽሐፍ ቅዱስ መነሻነት ነው። እነዚህ ፀሐይ፣ ጨረቃ፣ ከዋክብት ለዘመናት መታወቂያ እንዲሆኑ ተፈጠሩ እንዳለ ሁሉ እንዴት ለዘመናት መታወቂያ ከሆኑ ስለዚህ የዘመናት መምጣትና መሄድን በእነዚህ ማወቅ አለብኝ ሚል አታች ነው የአቡሻህር መጽሐፍ ማለት ነው። ሊቁ አቡሻህር የደረሰው ነው። ትንሽ የባህር ሀሳብ በሚልም ቤተክርስቲያን ትሰጣለች። አሁን ግን ሆኖ አቡሻህር ሙሉ ግን እንደ ጉባኤነት አሁን በዚህ ወቅት ግን ጠፍቷል። እግዚአብሔር ባወቀ ጥቂቶች ሊኖሩ ይችላሉ። ግን ሆኖ ጉባኤ ተተክሎ እንደ ሌሎች መጻሕፍት ግን ሲሰጥ አይታይም። ይሄ መመለስ አለበት ጠፍቶ እንዳይቀር። ትልቅ የእውቀት መንገድ የፍልስፍና መንገድ ነው። በጣም ለዘመናት ያለው ቦታ ለቁጥር ያለው ቦታ ቀላል አይደለም እና ስለዚህ ያ አቡሻህር የሚባለው መጽሐፍ አሁን በጉባኤነት ደረጃ አይታይም። ይህን በደንብ አሁን በቅርቡ ማህበሩን ብዙ እንቅስቃሴ እያደረገ እንደሆነ አስባለሁ። ስለዚህ ያ ግን ትምህርት ለየት የሚያደርገው ምንድን ነው? በቃ ሙሉ እድሜውን በዛ ቁጥር ፍልስፍና ውስጥ እንዲኖር፣ ለዛ ደግሞ የሚመጡ ዘመናትን በተለይ የፀሐይ፣ የከዋክብት፣ የጨረቃ አመላለስ፣ የስነ ፍጥረት ሙሉ ነፋሳት ቤት ይገባሉ፣ ቤት ይወጣሉ። ይህን አሁን ሲመጡ ሲሄዱ እንጂ በምንም አናውቅም። እሱ ግን ይተነትናል። በዛ መንገድ በጣም ሰፊ ነገሮች ያለበት ነው። እሱ አመታትን በተለያየ መንገድ ያስቀምጣል። ዓለም የሚያልፍበት እንዴት ይመጣል፣ እንዴት ዘመኑ እንዴት ያልፋል፣ እንዴት ይመጣል፣ ብዙ ነገር አለው ማለት ነው። እና ይህን ባለሙያዎች በደንብ ቢያትቱት የበለጠ ቤተክርስቲያን ትኮራለች ማለት ነው። እና እንደዛ አይነት የጉባኤ መስመሮች አሉ ለማለት ያክል ነው። እነዚህ ሁሉ በየዘመናቸው ስራ ሰርተው ያልፋሉ፣ አሁንም ይሰራሉ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።